ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
የቢቢሲ ድብቅ ቀረጻ በሕፃናት ወሲብ ንግድ ውስጥ የሚሳተፉ ኬንያውያን ሴቶችን አጋለጠ። የቢቢሲ አፍሪካ አይ ምርመራ ኬንያ ውስጥ ማዳም ተብለው የሚጠሩ ሴቶች እንዴት እስከ 13 ዓመት ዕድሜ ድረስ ያሉ ሕፃናትን ለወሲብ ንግድ እንደሚያቀርቡ አጋለጠ። በኬንያ ሪፍት ቫሊ ውስጥ የሚገኘው ማይ ማሂው ከተማ ጎዳናዎች ቀንና ሌሊት በሚጓዙ የጭነትና ተሳቢ ተሽከርካሪዎች መተላለፊያ ነው። እነዚህ ተሽከርካሪዎች ከመላ የሀገሪቱ ክፍሎች የጫኗቸውን ሸቀጦችና ሰዎችን ወደ ኡጋንዳ፣ ሩዋንዳ፣ ደቡብ ሱዳንና ወደ ዲሞክራቲክ ሪፐብሊክ ኮንጎ ያጓጉዛሉ። ከኬንያ ዋና ከተማ በ50 ኪሎ ሜትር ርቀት ላይ የምትገኘውና ቁልፍ የትራንስፖርት ማዕከል የሆነችው ማይ ማሂው በወሲብ ንግድ ትታወቃለች። ሌላኛው የከተማዋ ገጽታ ግን የሕፃናት ጾታዊ ጥቃት መራቢያ ማዕከልም መሆኑ ነው። ሁለት ራሳቸውን የደበቁ መርማሪዎች እንዴት ማዳም መሆን እንደሚችሉ ለምርመራ የመጡ የወሲብ ንግድ ተደራዳሪዎችን መስለው ወራትን በማሳለፍ በከተማዋ የወሲብ ንግድ ሥራን መርምረዋል። የመርማሪዎች ድብቅ ቀረጻ የሚያከናውኑትም ተግባር ሕገወጥ መሆኑን የሚያውቁ ሁለት የተለያዩ ሴቶች በወሲብ ኢንዱስትሪ ውስጥ የሚገኙና ዕድሜያቸው ከ18 ዓመት በታች የሆኑ ሴቶች ልጆችን ሲያስተዋውቋቸው አሳይቷል። ቢቢሲ ያሰባሰባቸውን ማስረጃዎችም በሙሉ በመጋቢት ወር ለኬንያ ፖሊስ አስረክቧል። ቢቢሲ ማዳም ተብለው የሚጠሩ ሴቶች ከዚያን ጊዜ ጀምሮ ወደ ሌላ ቦታ እንደሄዱ ያምናል። ፖሊስ ቢቢሲ የቀረጻቸውን ሴቶችና ሴት ልጆችን ማግኘት አልቻልኩም ብሏል። እስካሁን ድረስም ከጉዳዩ ጋር በተያያዘ በቁጥጥር ስር የዋለ ሰው የለም። ኬንያ ውስጥ የወንጀል ተጠያቂነት እምብዛም አይደለም። ፖሊስ በተሳካ ሁኔታ ክስ እንዲመሰርት የሕፃናትን ምስክርነት ያስፈልገዋል። ለጥቃት ተጋላጭ የሆኑት ሕፃናት ደግሞ ብዙውን ጊዜ ምስክርነት ለመስጠት እጅጉን ይፈራሉ። ቢቢሲ በከተማዋ ጎዳናዎች በምሽት የቀረጸው ምስል ራሷን ቻሙምቡራ ብላ የምትጠራው አንዲት ሴት ያሳያል። በቪዲዮው ላይም አሁንም ልጆች ናቸው፣ ጣፋጭ እየሰጡ እነሱን ማታለል ቀላል ነው በማለት እየሳቀች ስትናገር ትታያለች። ማይ ማሂው ውስጥ የወሲብ ንግድ ዋነኛ የገንዘብ ምንጭ ነው። በመሰረቱ የሚያቀጣጥሉት የጭነት መኪና አሽከርካሪዎች ናቸው። እኛ የምንጠቀመው በዚህ መንገድ ነው። በማይ ማሂው ውስጥ የተለመደ ትላለች። ለ6 ወራት የሰራች የ13 ዓመት ልጅ እንዳለችም አክላለች። ኛሙምቡራ ዕድሜያቸው ያልደረሰ ሕፃናትን ማግባባት በጣም አደገኛ ነገር ነው። እንዲሁም በግልጽ ወደ ከተማ ማምጣት አይቻልም። በድብቅ የማወጣቸው ምሽት ላይ ብቻ ነው ስትልም ትደመጣለች። አዋቂ ሰው በፈቃደኝነት የሚያከናውነው የወሲብ ንግድ ተግባር በኬንያ ብሔራዊ ሕግ ውስጥ በግልጽ ወንጀል ሆኖ አልተደነገገም። ነገር ግን በብዙ የከተማ አስተዳደር ደንቦች የተከለከለ ነው። የናኩሩ ካውንቲ አካል በሆነው በማይ ማሂው ውስጥ ድርጊቱ አልተከለከለም። በሀገሪቱ የወንጀለኛ መቅጫ ሕግ መሠረት ከወሲብ ንግድ በሚገኝ ገቢ መተዳደር ሕገ ወጥ ተግባር ነው። ይህ የሕጉ ድንጋጌ የወሲብ ንግድ ተዳዳሪ በመሆንም ሆነ በሦስተኛ አካልነት ተግባሩን በማመቻቸት ወይም ከወሲብ ንግድ በማትረፍ የሚገኙ ገቢዎችን ያጠቃልላል። ከ18 ዓመት በታች የሆናቸውን ልጆች ማዘዋወር ወይም መሸጥ ከ10 ዓመት እስከ ዕድሜ ልክ ያስቀጣል። ኛምቡራ ደንበኞቿ ኮንዶም ይጠቀሙ እንደሆነ ስትጠይቅ ብዙውን ጊዜ መከላከያ መጠቀማቸውን እንደማታረጋግጥ፣ አንዳንዶች ግን እንደማይጠቀሙ ተናግራለች። አንዳንድ ልጆች የበለጠ ገቢ ማግኘት ይፈልጋሉ፣ ስለዚህ አይጠቀሙም፣ አንዳንዶች እንዳይጠቀሙ ይገደዳሉ ብላለች። በሌላ ጊዜ ደግሞ የሽፋን መርማሪዎች ሶስት ሶፋ ላይ እና አንዲት ወንበር ላይ የተቀመጠች ሴቶች ወደሚገኙበት ቤት ይዛቸው ሄዳለች። ቻምቡራ ክፍሉን ለቅቃ ስትወጣም መርማሪዎቹ ታዳጊዎቹን ለብቻቸው የማነጋገር ዕድል አግኝተዋል። ልጆቹ በየቀኑ ለወሲብ ጥቃት እንደሚጋለጡ ገልጸዋል። አንዲት ሴት ልጅ አንዳንድ ጊዜ ከብዙ ሰዎች ጋር ወሲብ ትፈጽማለች፣ ደንበኞቹ ለማሰብ የሚከብድ ነገር እንድታደርግ ያስገድዱሻል በማለት ተናግራለች።
በኬንያ የወሲብ ኢንዱስትሪ ውስጥ እንዲሰሩ የሚገደዱ ሴቶች ምን ያህል እንደሆኑ የሚያሳይ የቅርብ ጊዜ መረጃዎች የሉም። የአሜሪካ የውጭ ጉዳይ ሚኒስቴር የኬንያ የሰብአዊ መብቶች ልምምዶችን በተመለከተ በ2012 ያወጣው ሪፖርት ይህ ቁጥር እስከ 30,000 እንደሚገመትም ጠቅሷል። በሪፖርቱ ቁጥሩን የጠቀሰው ከኬንያ መንግስትና አሁን በሥራ ላይ ከሌለ Eradicate Child Prostitution in Kenya የተባለ መንግስታዊ ያልሆነ ድርጅት ባገኘው መረጃ ላይ ተመስርቶ ነው። ሌሎች ጥናቶች ደግሞ በተለይም በቱሪስት ሪዞርቶቻቸው በሚታወቁት የሀገሪቱ የባህር ዳርቻዎች ላይ በማተኮር የተወሰነ አካባቢን የሚሸፍን ዳሰሳ አድርገዋል። Global Fund to End Modern Slavery የተባለ መንግስታዊ ያልሆነ ተቋም በ2022 ባወጣው ሪፖርት በኪሊፊ እና ኪዋሌ ካውንቲዎች ውስጥ ቢያንስ 2,500 ሕፃናት ተገድደው የወሲብ ንግድ ውስጥ እንደተሰማሩም ደርሶበታል። ሁለተኛው ራሷን የደበቀችው መርማሪ ራሷን ቺፑቱ በማለት የምትጠራ ሴት እምነት ማግኘት የቻለች ሲሆን፣ ግለሰቧም ከራሷ ጋርም በርካታ ጊዜ ተገናኝታለች። እንደ ግለሰቧ አገላለጽ ዕድሜያቸው ያልደረሰ ታዳጊ ልጆችን መሸጥ ለኑሮ የሚሆን ገቢና ምቾት ማግኘት ነው። ይህ ዓይነቱ ንግድ ሕገወጥ ስለሆነ የምታከናውኚው በጣም በሚስጥር ነው ብላለች። አንድ ሰው ሴት ልጅ እንደሚፈልግ ከተናገረ ለእኔ እንዲከፍሉኝ እጠይቃቸዋለሁ። ለዚህ ሲሉ ሁልጊዜም የሚመለሱ ቋሚ ደንበኞች አሉን ስትልም ተናግራለች። ቺፑቱ በስሯ ያሉትን አራት ሴት ልጆች ለማሳየት መርማሪዋን ወደ አንድ ክለብ ወስዳታለች። ከሴት ልጆቹ ውስጥ ትንሿ እዚህ ተግባር ውስጥ ስትገባ 13 ዓመቷ እንደነበረችም ተናግራለች። ሌሎቹ ደግሞ 15 ዓመት እንደነበሩም ገልጸዋል። ቺፑቱ እንደምትናገረው እነዚህ ሴቶች ከሚያመጡት ከእያንዳንዱ 3,000 የኬንያ ሽልንግ ውስጥ 2,500 ገቢ የሚሆነው ለእሷ ነው። ሌላ ጊዜ በከተማዋ ውስጥ በሚገኝ አንድ ቤት ውስጥ በተገናኙ ጊዜ ቺፑቱ ሁለት ዕድሜያቸው ያልደረሱ ሴት ልጆችን ከመርማሪዋ ጋር ጥላቸው ወጥታ ነበር። ከልጆቿ አንዷ በአንድ ቀን ውስጥ በአማካይ ከአምስት ወንዶች ጋር ወሲብ እንደምትፈጽም ተናግራለች። ያለ ኮንዶም ወሲብ እንደምትፈጽም ፈቃደኛ ካልሆነች ምን እንደሚፈጠር ለቀረበላት ጥያቄ በሰጠችው ምላሽ ሌላ ምንም አማራጭ እንደሌለ ገልጻለች። ያለ ኮንዶም ወሲብ መፈጸም አለብኝ፣ ያለበለዚያ እባረራለሁ፣ የምሄድበት ቦታ የለኝም፣ ወላጅ አልባ ነኝ ስትል አስረድታለች። የኬንያ የወሲብ ኢንዱስትሪ ወንዶችም ሴቶችም ሕፃናት ለወሲብ ንግድ የሚመቻቹበት ውስብስብ ዘርፍ ነው። ማይ ማሂ ውስጥ ምን ያህል ልጆች የወሲብ ንግድ ውስጥ እንዲገቡ እንደተገደዱ በትክክል አይታወቅም። 50,000 ነዋሪዎችን በያዘችው በዚህች ትንሽ ከተማ ውስጥ ግን እነዚህን ልጆች ማግኘት ቀላል ነው። ቤቢ ገርል ተብላ የምትታወቀው አንዲት የቀድሞ የወሲብ ንግድ ተዳዳሪ በአሁኑ ሰዓት ከወሲባዊ ጥቃት ለሚያመልጡ ሴቶች ልጆች ማይ ማሂ ውስጥ መጠለያ ታቀርባለች። የ61 ዓመቷ ቤቢ ገርል በወሲብ ኢንዱስትሪ ውስጥ 40 ዓመታትን አሳልፋለች። ለመጀመሪያ ጊዜ ጎዳና ላይ የወጣችውም በ20ዎቹ ዕድሜዋ መጀመሪያ ላይ ነው። በወቅቱ በባለቤቷ ይደርስባት በነበረው የቤት ውስጥ ጥቃት ምክንያት የ3 ዓመት ልጇን ይዛ ስትወጣ ነፍሰ ጡር ነበረች። በከተማዋ ውስጥ በሚገኘው ቤቷ ሕፃንነታቸው ማይ ማሂ በሚገኙ ማዳሞች የወሲብ ንግድ ውስጥ እንዲገቡ ተገደው የነበሩ እና አሁን ያመለጡ አራት ሴቶችን ለቢቢሲ አስተዋውቃለች። እያንዳንዳቸው ሴት ልጆች ተመሳሳይ ታሪክ አላቸው። ችግር ያለበት ቤተሰብ ውስጥ እንደነበሩ ወይም በቤት ውስጥ ጥቃት ሲፈጸምባቸው እንደነበረ ተናግረዋል። ሚሼል የተባለች ልጅ በ12 ዓመቷ ወላጆቿን በኤችአይቪ አጥታ ወደ ጎዳና ለመውጣት እንደተገደደች ታስረዳለች። አንድ ግለሰብ መኖሪያ ቤት እንደሰጣት፣ ኋላ ግን ወሲባዊ ጥቃት ይፈጽምባት እንደጀመረ ገልጻለች። ስለሚያስተምረኝ በአይነት እንድከፍለው ያደርግ ነበር። ገደቤ ላይም ደረስኩ፣ ነገር ግን ምንም አልነበረኝም ብላለች። ከ2 ዓመት በኋላ አንዲት ሴት አግኝታ ማይ ማሂ ከተማ ውስጥ ማዳም የሆነችው ይህች ሴት ወደ ወሲብ ንግድ እንድትገባ አስገደደቻት። ናኩሩ ከፍተኛ የኤችአይቪ ተጠቃሚዎች የሚገኙበት የኬንያ ካውንቲ ነው።
ከአሜሪካው የእርዳታ ድርጅት ዩኤስኤአይዲ ድጋፍ የምታገኘው ቤቢ ገርል ልቀ ወሲብ የሚያመጣውን አደጋ የማስተማር ተልዕኮ ላይ ነች። በካሪጌታ የማህበረሰብ ጤና ማዕከል ውስጥ በሚገኘው ቢሮዋ የኮንዶምና የምክር አገልግሎቶችን ታቀርባለች። ይሁን እንጂ የአሜሪካ ፕሬዝዳንት ዶናልድ ትራምፕ የዩኤስኤአይዲን የገንዘብ ድጋፍ እንዲቆም ማድረጋቸውን ተከትሎ የእርዳታ ፕሮግራሞቹ ሊቆሙ ነው። ከመስከረም ወር ጀምሮ ስራ አጥ እንሆናለን ስትል ለቢቢሲ ተናግራለች። በራሷ ላይ ጥገኛ የሆኑ ሴቶችና ሴት ልጆች ዕጣ ፈንታ እንደሚያሳስባትም አክላለች። እነዚህ ልጆች ምን ያህል ተጋላጭ እንደሆኑ አይታችኋል። እንዴት በራሳቸው ሊጋፈጡት ይችላሉ? ገና በመዳን ላይ ናቸው ስትልም ስጋቷን ገልጻለች። የአሜሪካ መንግስት የእርዳታው መቋረጥ የሚኖረውን ተጽዕኖ በተመለከተ አስተያየቱን እንዲሰጥ ለቀረበለት ጥያቄ ምላሽ አልሰጥም። የዩኤስአይዲ ባለፈው ወር በይፋ ዘግቶታል።
ሰላም ጤና ይስጥልኝ ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ። ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።